ማቴዎስ ወንጌል መጽሐፍ ምዕራፍ 6 ላይ እናውጣና ማቴዎስ ወንጌል መጽሐፍ ምዕራፍ 6 ከዚህ በፊት እያየነው የነበረውን መጽሐፍ ላይ ያለውን ሀሳብ እንመለከታለን። የእግዚአብሔር መንግስት መንግስታዊ ምንድን ነበር እያልን ያለ ነው? ጸሎት የሚል ሀሳብ እያየን ነበረ እና በአንዳንዶች ዘንድ ስም ሲሰጠው ምን ተብሏል? የአባታችን ጸሎት ወይም የጌታችን የኢየሱስ ክርስቶስ ጸሎት ተብሎ ለደቀ መዛሙርቱ ያስተማረው የሚል ጸሎት አለ። እኛ እዚህ ሰሞኑን እያወራንበት ያለነውን ደግሞ አወራር ስንመለከት ይሄ ጸሎት እንዲሁ ተሸምድዶ የሚጸለይ ጸሎት አይደለም። አባትና ልጅነት ውስጥ ለገቡ የሆነ የቤተሰብ ትስስር ላደረጉ ሰዎች የተሰጠ ጸሎት ነው እና ኢየሱስ ክርስቶስም ይሄንን ጸሎት ሲያስተምር እንዲሁ መንገድ ላይ ሸምድደው ለሚጸልዩት አይነት ሰዎች ሳይሆን በአባትና ልጅነት ቁርኝት ውስጥ ላሉ ሰዎች ያስተማረው ጸሎት ነው ብለን የመጀመሪያ ሳምንት ላይ ይህንን አስረግጠን ለይተን አይተናል። ምዕራፍ 6ን ስትጀምሩት ለሰዎች ይታዩ ዘንድ ምጽዋታቸውን በሚያደርጉና ደግሞ በሰማይ ባለው አባታቸው ዘንድ ዋጋ ሊኖራቸው በሚገቡ ሰዎች መካከል ያለን ልዩነት እየጠቀሰ ነው ኢየሱስ የጀመረው። ከዛ ቁጥር 2 ላይ ምጽዋት ስታደርጉ እንደ ሌሎቹ በመንገድ እንደሚያደርጉት አታድርጉ፣ እናንተ በስውር አይቶ በግልጥ የሚከፍል አባት አላችሁና የምታደርጉትን ነገር ሁሉ አባት በሚያውቀው መልክ አድርጉ ብሎ ስለ መስጠትም ስለ ምጽዋትም ስለ ጾምም ይናገራል። ስትጸልዩ ደግሞ እንደ ግብዞች እንዳትሆኑ ለሰው ይታዩ ዘንድ በመንገድ ማዕዘን በምኩራብ በሚታይ መልክ ያደርጋሉ። አንድ ላይ ተሰብስቦ መጸለይን ለመቃወም ሳይሆን ዋናው ዓላማቸው በግብዝነት ውስጥ ያለ ነገር ነው፣ ለታይታ ነው። እናንተ ግን ስትጸልዩ ወደ እልፍኛችሁ ገብታችሁ በራችሁን ዘግታችሁ በስውር ጸልዩ ይልና የምትጸልዩት ደግሞ ለአባታችሁ ይሁን። ከዛ ደግሞ በስውር የሚያይ አባት በግልጽ ይከፍላል ብሎ አሁንም ለልጆች የተፈቀደ ጸሎትና ላልተወለዱ ያለውን ጸሎት ይለያል። ይህንን ካለ በኋላ ነው አሕዛብ በመናገራቸው ብዛት ደግሞ እንዲሰሙ ይመስላቸዋል። ስለዚህ እናንተ ግን ስትጸልዩ እንዲህ አትጸልዩ። እናንተ ስትጸልዩ አባት እንዳላችሁ እያሰባችሁ ነው መጸለይ ያለባችሁና አባታችሁ ደግሞ ሳትጠይቁት የሚያስፈልጋችሁን ስለሚያውቅ ከሱ ጋር ያላችሁ relationship የአባትና የልጅነት ሆኖ በዛ መረዳት ውስጥ ሆናችሁ ጸልዩ ብሎ እናንተ እንግዲህ እንድትጸልዩ የሚገባችሁ ይህንን በሚመስል መልክ ነው ብሎ መሰረታዊ የመንግስት ልጆች የጸሎትን ዳራ ወይም context ነው፣ pattern ነው፣ ወግ ነው የገለጠላቸው። ስለዚህ በደፈናው ከልጅነታችን ጀምሮ እዚህ ሀገር ላይ ስናድግ ሁላችንም በቤታችንም በትምህርት ቤትም በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር ብለናልና፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ከዛ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለም ብለን ተሽቀዳድመን ጸልየን አልጋ ውስጥ የምንገባበትን ትልቅ የጸሎት አካሄድ ሃይማኖት የሌሊት አጋንንት ማባረሪያ ወይም ደግሞ የቀኑ መዝጊያ እንድናደርግ አድርጎናል።
ግን በደንብ detail ኡን ካያችሁት ይሄ ጸሎት ኢየሱስ ክርስቶስ ለእርሱ ደቀ መዛሙርት ወይም ደግሞ የሰማዩ አባት እውቅና ለሰጣቸው ሰዎች ነው የሰጠው። ከዛ እንዲህ ብሎ ተናገረ፣ እናንተ ስትጸልዩ እንዲህ ጸልዩ አለና ባለፈው አይተናል። ዛሬ መዝጋት ስላለብን፣ የመጀመሪያውን መዝጋት ስላለብን ምን ይላል? በሰማይ የምትኖር አባታችን ሆይ ብላችሁ አረ ጸልዩ ያለው። ስለዚህ እንድንጸልይ የተፈቀደልን ለአባት እንደሆነ፣ አባት የሚለው ዋና ሐሳብ የጸሎታችን ሙሉ ለሙሉ confidence ኣችንም ሆነ ያለን ነገር እዛ ላይ እንዳለ ኢየሱስ emphasis ሰጥቶ ወይም በጣም አጽንኦት ሰጥቶ ይናገራል። ማቴዎስ ወንጌል ላይ ሄዳችሁ ቅድም ያሳየኋችሁን ክፍል ከምዕራፍ 5 ጀምሮ የኢየሱስን ትምህርት ብትሰሙት በሚገርም ሁኔታ ኢየሱስ ማቴዎስ ወንጌል ላይ ያስተማራቸውን ትምህርቶች ሁሉ ብዙዎቹን ሄዳችሁ ስትመለከቱ አባት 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 እያለ የመንግስት ልጆች፣ አባታችሁ ፍጹም እንደሆነ፣ አባታችሁ እንደዚህ፣ አባታችሁ እንደዚህ እያለ ደግሞ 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 ውስጣቸው መክተት የፈለገው ማንን ነው? አባትን ነው። አሁን እኛ ምናልባት ይሄ ትምህርት እንደ ፊደል ዝም ብለን እየሰማነው እንሄድ ይሆናል። በክርስቶስ ኢየሱስ ጊዜ ግን የአባት መገለጥ ወይም ስለ አባት ያለ መረዳት እሱን እስኪገደል አድርሶታል። ለመሞቱ የተከሰሰው እግዚአብሔርን ምኔ ነው ብሎ ነው? አባት ብሎ ነው። ስለዚህ እንዲሁ በደፈናው አሁን ከጊዜ ርቀት 2000 ዓመት፣ ከጂኦግራፊ መራራቅ፣ ከባህል መለያየት የተነሳ አባት የሚለውን ነገር ከፊደል በላይ ወይም ደግሞ ከድምፅ በላይ እንዳንረዳ ያደረገን ነገር ስላለ ነው እንጂ ኢየሱስ ክርስቶስ መጥቶ እየገለጠላቸው የነበረው ነገር በጣም ወሳኝ ነው። ትዝ ይላችሁ እንደሆነ መጥምቁ ዮሐንስ በሚያገለግለው አገልግሎት ላይ የተቸገረበትን ነገር እንዲህ ብሎ አስቀምጦታል። ንስሐ ግቡ አላቸውና ከዛ እንደሚመስላችሁ በልባችሁ እንደምትሉት አብርሃም ምን አለን? አባት አለን አትበሉ፣ እግዚአብሔር አዲስ ልጆች ሊያስነሳ ይችላልና። ማለት የመጥምቁ ዮሐንስን አገልግሎት እንዳይቀበሉት እንቅፋት የሆነባቸው በውስጣቸው ያለ አንድ የሆነ belongingness አላቸው። Identity ያቸውን የገነቡት አይሁዶች ማ ላይ ነው? አብርሃም ላይ ነው። እና አብርሃም ምናችን ነው ይላሉ። ኢየሱስንም ሲፎካከሩት እኮ ትዝ ካላችሁ እኛ አባት አለን አሉት። ማ? አብርሃም። ማለት የአባት ጉዳይ ለእነርሱ የሚሰጣቸው sense አለና አብርሃም አባታቸው ከሆነ የአብርሃም ሁሉ የነሱ ነው። ከኔ ጋር ናችሁ? ስለዚህ አብርሃም አባት አለን ሲሉ ለማለት እየፈለጉ ያሉት አብርሃም የተቀበለው ኪዳን ሁሉ የኛ ነው፣ በረከቱ ሁሉ የኛ ነው ብለው እየነገሩት ነው። ኢየሱስ ደግሞ ምን እያለ ነው? ከአብርሃም የሚበልጥ ሌላ አባት introduce ላርጋችሁ ነው እያለ። ምን ማለት ነው? አብርሃምን በመቀበላቸው የአብርሃም የሆነን ነገር ሁሉ እንዳገኙ ኢየሱስ ያመጣውንም አባት ቢቀበሉ ኖሮ የእሱን ሁሉ ያገኙ ነበር። ስለዚህ ኢየሱስ ክርስቶስ መጥቶ ሲነግራቸው የነበረው ለአይሁዶች ከአብርሃም የሚልቅ ምን አለ? አባት አለ። ለፍጥረት ሁሉ ደግሞ ለሰው ልጆች ሁሉ የሆነ ምን አለ? አባት አለ። ይሄ መገለጥ ነው የኢየሱስ። ስለዚህ መጥቶ ይሄንን ነበረ ደግሞ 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 የሚላቸው ውስጣቸው እስኪገባ ድረስ። እና አንዳንድ ጊዜ ይከብዳቸዋል፣ ግን ለብዙዎቹ ለተከተሉት ግን ይሄ ነገር በጣም ይገባቸው ነበረ። ለዚህ ነው የመጨረሻ ጸሎት ሲጸልይ ዮሐንስ ምዕራፍ 17 ቤታችሁ ሄዳችሁ ብታጠኑት እንደዚህ ብሎ ተናገረ። አባት ሆይ፣ ዓለም ሳይፈጠር ገና በአንተ ዘንድ በነበረው ክብር አክብረኝ አለና ከዛ እንዲህ አለ፣ አንተ ከዓለም ለእኔ የሰጠሃቸውን እነዚህን ይልና በስምህ ጠበቅኳቸው አለና ለእነዚህም ስምህን ነገርኳቸው። ማለት የመጨረሻ ኢየሱስ ክርስቶስ ሊሄድ ሲል የጸለየው ጸሎት ላይ እንዲህ ነው ያለው፣ የኔ curriculum ተጠቅልሎ፣ ያስተማርኩት ትምህርት የነበረው ነገር ሁሉ ተጠቅልሎ Summarize ሲደረግ በአንድ አረፍተ ነገር ቢነገር አለ፣ የሰጠኸኝን ሁሉ በምንህ ጠበቅኳቸው? በስምህ። አንድ። ከዛ ደግሞ ለእነሱ ደግሞ ምንህን ሰጠኋቸው? ስምህን። የተጠበቁበትም የተሰጣቸውም እኮ አንድ ነው። ምኑ ነው? ስሙ ማን ነው ነው? አያችሁ፣ ስሙ ኤልሻዳይ አይደለም። ስሙ አዶናይ አይደለም፣ አባት ነው። ስለዚህ የተጠበቁትም የተሰጣቸውም በስምህ ጠበቅኳቸው፣ ስምህን ነገርኳቸው ማለት አባትነትህ ነው ከኔ ጋር ያቆያቸው ማለት። ሲቆዩ አብረውት የቆዩት ሁሉ የቆዩት ኢየሱስን አምነው የተከተሉት ሁሉ ማ ተገልጦላቸው ነው? አባት። ምን እያላቸው ነው ኢየሱስ? አንድ ሌላ አባት አለ፣ የሰማይ አባት፣ የፍጥረት ሁሉ አባት፣ እሱን ወቁት ነው ያለው። እሺ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ትዝ ይላችሁ እንደሆነ መሄድ የለባችሁም፣ ታውቁታላችሁ ጥቅሱን። እኔ አለ ምዕራፍ 14 ላይ ነው አይደል? እኔ እውነት መንገድም አለና ከዛስ በእኔ በቀር ወደ ምን? ወደ መንግስተ ሰማይ ወደ ማን ነው ያለው? ምን ማለት ነው? እኔ አለ እውነት ነኝ። እውነት ከገባችሁ ማጋ ትደርሳላችሁ። መንገድ ነኝ። በእኔ ላይ ከሆናችሁ ማጋር ትደርሳላችሁ? አብ ጋ። ከዛ ህይወት ነኝ። ህይወት ከተካፈላችሁ ማጋ ትደርሳል። ስለዚህ የኢየሱስ ክርስቶስ ዋና አገልግሎቱ ማጋ ማድረስ ነው፣ አብ ጋ ማድረስ ነው። ወይም ደግሞ የአባትን እውቀት ወደ ሰው ማምጣት ነው። ስለዚህ ሰው ክርስቶስ ኢየሱስን በማግኘቱ ከሁሉ ነገር በላይ በህይወቱ ላይ የሚመጣው ለውጥ ምንድን ነው ብትሉኝ፣ የአባትነትን መረዳት አግኝቶ በልጅነት identity ውስጥ መኖር ነው። አሁን እንደ እንትን እንደ ልምድ አባት እንለዋለን። ገና ከገባንበት ቀን ጀምሮ ወደዚህ እምነት እግዚአብሔርን አባት እንለዋለን። ግን የአባትነትን character የአባትነቱን ፓኬጅ እየተጠቀምን ነው ወይ የሚለው ጥያቄ መጠየቅ አለበት አብሮ። አባት የሚለውን ሀሳብ ለማብራራት ነው አሁን እየተናገርኩ ያለሁት። ስለዚህ በሰማይ የምትኖር ምናችን ብላችሁ ጀምሮ ነው ያለው፣ አባታችን ሆይ። ስለዚህ ሲጀምር አባት የሚለው ስሙ ነው። Hello፣ ስሙም ነው። አባት ማለት ምኑ ነው? ስሙ ነው። ስለዚህ ስሙ ደግሞ ማለት ራሱ ህልውናው ነው፣ ማንነቱ ነው፣ ያለውም ነው፣ አቅሙም ነው። አባትን እነሱ ሲያውቁት በአይሁድ ምንጭ ነው፣ መገኛ ነው። ስለዚህ አባት ብሎ ሲነግራቸው ምን እያላቸው ነው? ወዲያው እናንተ ምንጫችሁ ማን ነው? እግዚአብሔር ነው። አሁን ይኸውላችሁ በደንብ እንስማ። እኛ በባህልም በተለያየም ነገር ደግሞ ደግሞ ሲነገረን ሁል ጊዜ አባትን ባነሳን ቁጥር ቶሎ የሚመጣልን ምንድን ነው? ካያችሁ አሁን አባት የሚለው ነገር ሲመጣ አባትና ልጅ ጋር ያለውን relationship ካያችሁ ብዙ ጊዜ የሚመጣልን ከውልደት በኋላ ያለው ግንኙነት ላይ የሚከሰቱ ክስተቶች ናቸው። አይታችሁታል። ወይም ቁጣው ወይም የሚገዛው ነገር ወይም የሚያመጣው ነገር አይደለ? እና የልጅን ባህሪም ከተመለከታችሁ አባት ብሎ ከሚያስበው የሚጠብቀው ነገር አለ አይደል? ልጅ mature ሲያደርግ ግን እየበሰለ ሲሄድ እየበሰለ ሲሄድ ምን እያሰበ መሄድ እንደሚጀምር ታውቃላችሁ? እንዴ፣ ይሄ ነገሬ ልክ እንደ አባቴ ነው ይላል። ማለት ባደጋችሁ ቁጥር፣ የሚገርማችሁ ባደጋችሁ ቁጥር ከወላጆቻችሁ የምትቀበሉትን ሳይሆን የምታስቡት የተካፈላችሁትን የምታስቡት። አሁን ለምሳሌ የእኔ ልጆች ባህሪያቸው ይለያያል። ትልቁ በር አንኳኩቼ ስገባ እጄን አያይም። እኔ ጋር ናችሁ። Just መጥቶ hug ነው የሚያደርገኝ። "Hi Dad፣ ደህና ነህ?" ነው የሚለኝ። ትንሿ የምትጠብቀው ነገር አላት። Hello፣ mature እያደረጋችሁ በሄዳችሁ ቁጥር የሚሰጣችሁን ሳይሆን የተካፈላችሁትን ነው የምታስቡት። Hello፣ አሁን የመጀመሪያ ማስተካከል ያለብን ነገር ስላለ ነው የምነግራችሁ። ማለት አሁን ብዙ ጊዜ አይታችሁ እንደሆነ አባት የሚለውን ነገር ወዲያው እንዳነሳን ከእሱ የምንቀበለውን፣ የሚመጣውን በረከት፣ የሚሰጠንን ነገር፣ የሚሆነውን ነገር ነው እንጂ የተካፈልነውን አናስብም። መጀመሪያ መነሳት ያለበት ነገር ይሄ ይመስለኛል። በሰማይ የምትኖር ምናችን ልክ ሲል ምን እያላቸው ነው? እናንተ እኮ አንድ አይነት ናችሁ እያላቸው፣ ወዲያው እየነገራቸው እኮ ያለው እናንተ የማን ናችሁ ነው ያለው። የእሱ የአባታችሁ ነው፣ እሱ ነው ያመጣችሁ። ስለዚህ የማን ውልድ ናችሁ ማለት ነው። ስለዚህ ከሚሰጣችሁ ይልቅ ያካፈላችሁ ይበልጣል። በምድር ላይ ያለ የትኛውንም ገንዘብም ቁስም ለማግኘት የእግዚአብሔር አባትነት አያስፈልገንም። ምክንያቱም አባታቸው ሳይሆን ብዙ ሰዎች አግኝተውታል። የእግዚአብሔርን አባትነት ምድራዊ በሆኑ gift ኦች ከሆነ ምንነቱን የምንተረጉመው ስህተት ውስጥ ነን። ማለት አንድ ሰው እግዚአብሔር አባት መሆኑን ሳያውቅ ብቻ አይደለም፣ የለም እያለ እየካደ የተሻለ መኪና ከነዳ፣ የተሻለ ቤት ካለው፣ የተሻለ ትምህርት ቤት ውስጥ ተምሮ፣ የተሻለ እውቀት ኖሮት መኖር ከቻለ የአባትነት መገለጫው እነዚህ አይደሉም ማለት ነው። የአባትነት መገለጫው ይበልጣል። ስለዚህ አሁን ኢየሱስ አባታችን ሲል ከቁስ ጋር፣ ከምድራዊ ከሆነ ከዕለት እንጀራ ጋር አገናኝቶት አይደለም። የዕለት እንጀራ አራተኛ ደረጃ ላይ ነው የተጠቀሰው። ሂዱና እዩት። አባትነቱ ጋር ግን ሲመጣ ምን እያወራ ነው? DNA ውን share አድርጋችኋል። ዘረመሉ ተሰጥቷችኋል። ምን ማለት? እሱ ዘላለማዊ እንደሆነ ዘላለማዊ ናችሁ። እሱ ለክብር እንደሚኖር እናንተም ለክብር ነው የተወለዳችሁት። እርሱ ሁል ጊዜ የማይቀየር ሆኖ እንደሚኖር እናንተም ከዚህ ተካፍላችኋልና ለዘላለም በማይቀየር ሁኔታ ውስጥ ገብታችሁ ትኖራላችሁ። ምን ማለት ነው? አባትነቱ ገና ሲጀመር ሊገባብን የሚገባው ነገር ከእርሱ ወርዶ የሚመጣ የገሃዱ ዓለም ቁሳዊ ነገር ሳይሆን ከእርሱ መንፈሳዊ ዓለም የተለቀቀልን መንፈሳዊ identity ነው። ስለዚህ የመጀመሪያውን ነገር በጣም እንድናስብ የምፈልገው አባታችን ሆይ ብለን እንድንጠራ ስንል እነዚህን ነገሮች አብረን አያይዘን እንድትጽፉ እፈልጋለሁ። ከአሁን በኋላ አባታችን ሆይ ስንል እንዲህ ብለን እናስብ። አባታችን ሆይ ብለን ካልነው ምን እያለ እንደሆነ ታውቃላችሁ? አንደኛ እኛና እሱ መካከል relationship አለ ማለት ነው። ተግባብተናል። እኛና ማ መሃል ምን አለ? የደም ግንኙነት አለን። የዘር ግንኙነት አለን። የደም ስል ይሄ ቀዩ ፈሳሽ ሳይሆን ከሱ በዘር ተገኝተናል። መጽሐፍ ቅዱስ ሲናገር ክርስቶስ ኢየሱስ ከሙታን በመነሳቱ ይልና ከዛ ለማያልፍ፣ እድፈት ለሌለበት፣ ነውርም ለሌለበት፣ ለዘላለም ለሕያውና ክቡር ለሆነ ተስፋ አይደለ ዳግመኛ ምን ያለን? የወለደን። ስለዚህ ዳግመኛ የተወለድን ሰዎች ነን። የተወለድነው ደግሞ ሲናገር እናንተም የተወለዳችሁት ከምንድን ነው አለ? ከማይጠፋው ዘር ነው አይደል? ስለዚህ ምን እያወራን ነው? አባታችን ስንለው ምን እያልን ነው? ዘርህ ነን እያልነው ነው። Hello፣ ምንህ ነን? ዘርህ ነን። እንዴ አሁን እኮ እኛ ሀገር እኮ የዘር ጉዳይ አይደል እንዴ እያፋጫ ያለው? ይኸውልህ የአባትነት ትምህርት የገባው ሰው ምድራዊ ዘር ውስጥ አይገባም። የሚበልጥ ዘር አለዋ። ምን ሊያደርግ በምድራዊ ዘር ውስጥ identity ውን ይፈልጋል? Identity ው ከሰማይ ተሰጥቶታል። የማንነት ቀውስ ያለው ሰው ነው በብሔር ማንነቱን የሚገነባ። የሰማይ እውቀት የገባው ሰው ከብሔር በላይ አዲስ ነገር አግኝቷል። ምናችን ነህ አለው። ስለዚህ እኔ እኮ አሁን አባታችን ስለው እያወራ ያለሁት ዘሬ፣ ዘር ነን፣ ዘር ነኝ፣ ውልድ ነኝ ማለት ነው። የመጀመሪያው ነገር ልናስብ የሚገባው ምኖችህ ነን? ውልዶችህ ነን ወይም ዘርህ ነን። Relationship አለን። ሁለተኛ አባታችን ሆይ ስንል፣ አባታችን ሆይ ስንል ምን እያወራ እንደሆነ ታውቃላችሁ? ከመንፈሳዊ ዓለም ነን እያለን ነው። Hello፣ ከየት ነን እያለን ነው? ምን ማለት መሰላችሁ? እሱ የት ነው ያለው? ይሄ ሰማይ የሚለውን እኮ ተረጎምነው። ሰማይ ማለት ምን ማለት ነው? በእነዚህ አምስት የስሜት ሕዋሳቶች ምን የማይባል፣ የማይነካ፣ ግን በምን የሚታወቅ፣ በእምነት በመንፈስ ቅዱስ አይደል የሚታወቅ እዛኛው ዓለም ነው። የመንፈስ ዓለም አልነው አይደል? እና አሁን አባታችን ስንለው ምን እያልን ነው? እኛ የየትኛው ዓለም ሰዎች ነን ማለት። ስለዚህ ምን እያልን ነው? በምድር የተገለጥን ግን የምን ሰዎች ነን? መንፈሳዊ ዓለም ሰዎች ነን።
ስለዚህ ብልጫ ያለን ሰዎች ነን፣ ወይም ደግሞ በሁለት ክልል እንድንኖር እድል የተሰጠን ሰዎች ነን፣ ግን ከመንፈስ ዓለም የተገኘን ነን። አሁን ይሄንን ስንል አባታችን እያለ የሚናገረው ሰው ማን እንደሆነ ወዲያው ይገባናል። ምናችን ነው? የውስጡ ሰውነታችን ነው። ከኔ ጋር ናችሁ? አባ አባት ብሎ የሚጮህበትን የልጁን መንፈስ የት ሰጠን ነው የሚለው? በውስጣችን አደረገ አይደለም የሚለው? ስለዚህ በውስጣችን የተደረገው የልጅነትና የአባትነት ንግግር ግንኙነት ያለው ምናችን ውስጥ ነው። ስለዚህ ምን እያወራን ነው? አሁን ዝም ብለን በደፈናው በሰማይ የምትኖር አባታችን ሆይ የሚለውን በመረዳት ማድረግ ስንጀምር ምን እያልን ነው? እኔ ከመንፈስ ዓለም የተገኘው መንፈሳዊ ነኝ። Hello። ስለዚህ ዝም ብሎ ሰው መጥቶ እንደ ስጋ ሊያናግረኝ አይችልም፣ ወይም ደግሞ እንደ ስጋም ሊቆጥረኝ አይችልም። እኔም ራሴን እንደ ስጋ አልቆጥርም። ምንድነኝ እኔ? መንፈሳዊ ዓለም ውስጥ የተገኘው፣ ከመንፈስ ዓለም ወደ ቁስ ዓለም የመጣው መንፈሳዊ ሰው ነኝ። Hello። ይህንንም አስቡት። ስለዚህ አባትነት የሚለው ነገር ከመንፈስ ዓለም ያለ አባት ካለን እኛም የተገኘነው ከየት ነው ማለት ነው? ከመንፈሳዊ ዓለም ነው። እንዲሁ ታስባላችሁ፣ እናትና አባቶቻችን ተጋብተው የወለዱን ቀን የመጣን ሰዎች ነን አይደል? ልክ አይደል? እሱ እኮ የመጀመሪያው ፍጥረታችን ነው። ይኸውላችሁ፣ የመጀመሪያው ፍጥረታችን ስጋ ምንን ይወልዳል? ኢየሱስም ብሏል እኮ፣ ከስጋ የተወለደ ምንድን ነው? ስለዚህ ለአዳምና ለሔዋን በስጋ ከተገለጡበት ቀን ጀምሮ በሁለቱ የወንድና የሴት ጾታ መካከል እግዚአብሔር ያስቀመጠው ትልቅ ስጦታ አለ። አንድ ላይ በመሆን መንፈስ፣ ነፍስ፣ ስጋ ያለውን ፍጡር ወደዚህ ቁሳዊ ዓለም እንዲያመጡ እግዚአብሔር ሰጥቷቸዋል። ስለዚህ የትኛውም ወንድና ሴት በመተኛቱና አንድ ላይ በመሆኑ የሚመጣ በስጋ የተከለለ መንፈስ፣ ነፍስ፣ ስጋ የሆነ ማንነት አለ። አሁን እሱን ኢየሱስ ምን አለ? ከስጋ የተወለደ ምንድን ነው አለ? ስጋ ነው አለ አይደል? ከዛ በኋላ ግን ከመንፈስ የተወለደስ መንፈስ ነው አለ። አሁን እንድትይዙልኝ እፈልጋለሁ። እያወራ ያለው ምንድን ነው? ከስጋ የተወለደ ስጋ ነው ሲል ሁለት ስጋ የሆኑ ሰዎች አንድ ላይ በመሆን ሊያመጡ የሚችሉት ምንድን ነው? Produce የሚያደርጉት ስጋ ነው አይደለ? መንፈስ የሆነስ እግዚአብሔር produce ማድረግ የሚችለው ምንድን ነው? መንፈስ ነው። ስለዚህ ከእግዚአብሔር የተገኘው ማንነቴ ምንድን ነው ማለት ነው? መንፈስ። ይሄ ግን መንፈሴ የተገኘው አባትና እናቴ ሲወልዱኝ አይደለም። ማ ሲወልደኝ ነው? ለዚህ ነው መጽሐፍ ቅዱስ በወንጌል አስቦ ወለደን የሚለው። ስለዚህ የተወለድኩ ቀን ወንጌል ሰምቼ፣ ያመንኩት የዳንኩበትን ወንጌል ሰምቼ የተወለድኩ ቀን የተወለደው ምኔ ነው? ስለዚህ እሱ ነው ምኔ የሚለው፣ አባት የሚለው። ስለዚህ ለነገሩ ይሄንን ጸሎት ለመጸለይ qualified ማን ነው ማለት ነው? Born again ያደረገ ሰው ብቻ ነው። ከኔ ጋር ናችሁ? አሁን ምናልባት ትምህርት ቤት ልጆቻችንን ልናስተምራቸው እንችላለን። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ምናምን ብለን ሲያስፈልግም ልክ እንደ ሀገር እንደ ብሔራዊ መዝሙር ጠዋት ጠዋት ሰልፍ ላይ ልናስተምራቸው እንችላለን። አይጎዳም፣ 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 ችግር የለውም። ዳግም የተወለደ ሰው ግን በመረዳት ሲናገረውና ሲጸልየው ማለት ነው ሰማይን ወደ ምድር ያመጣል። መንግስትህ በምድር ምን ትበል ትሁን፣ ፈቃድህ ትሁን። ይሄንን ማምጣት የሚችለው ጸሎት በመረዳት ያለው ጸሎት ነው። ተግባብተናል። ስለዚህ አሁን ይሄ አባታችን ሆይ የሚለውን ስንል ሌላ ውስጡ ያለው እኛ ከየትኛው ዓለም ነን ማለት ነው? ከመንፈስ ዓለም ነን። መንፈሳዊው ዓለም ውስጥ ያለን ቤተሰቦች ነን። አሜን። ለዚህ ነው ዕብራውያን መጽሐፍ ምዕራፍ 12 ላይ ሄዳችሁ ብታነቡ እንደዚህ የሚል ቃል አለ። እናንተ ግን ይልና ከእስራኤላውያኖች ከድሮቹ ታሪከኞች ጋር ሲያወዳድረን ሲያነጻጽረን፣ እናንተ ግን ወደሚቃጠል ወደሚጨስ ወደሚነድድ ተራራ ሳይሆን አለ ወደ ጽዮን ተራራ ወደ እግዚአብሔር ከተማ አይደል የሚለው? Okay። ከዛ በኋላ በደስታ ወደ ተሰበሰቡ እልፍ አእላፋት መላእክቶች፣ ወደ ጻድቃን መንፈሶች፣ ከሁሉ በላይ የተሻለውን ድምፅ ወደሚናገር ወደ ክርስቶስ ኢየሱስ ደም መርጨት፣ የሁሉ ዳኛ ወደ ሆነ ወደማ ወደ እግዚአብሔር፣ ወደዚህ ማህበር ወደዚህ family ምን ብላችኋል ያለ? ምን ብላችኋል? ገብታችኋል። Already ደርሳችኋል። አሁን ሰማይ እኛን ሲቆጥረን የለቡ ዜጎች ብሎ አይቆጥረንም፣ የላፍቶ ዜጎች ብሎ አይቆጥረንም፣ ወይም ደግሞ የሆኑ ክልል ላይ ያሉ የአንድ ቀበሌ ብሎ አይቆጥረንም። እዚህ ጋር ያለው የመንፈሳዊ family ብሎ ነው የሚቆጥረን። የት ያለው?
በእግዚአብሔር ከተማ አሁን በዚህ ሰዓት ማለት ነው የሰማይ registration ኣችንን check ብናደርገው በእግዚአብሔር ከተማ register የተደረጉ መንፈሶች ነን። ብዙዎቻችን ግን እንዲህ አናስበውም። የሚመጣልን የቀበሌ ID ነው። የሚመጣልን በምድር ኮትኩተው ያሳደጉን ማንነታችን ነው። ስለዚህ አሁን ይኸውላችሁ ኢየሱስ እኮ አዲስ ነገር ነው እያመጣ ያለው። አባታችን ስንል በደስታ በተሰበሰቡ መላእክቶች ክልል ውስጥ ሕያዋንና ጻድቃን በሆኑ መንፈሶች መካከል በበኩራት ማህበር ውስጥ ያለን ቤተሰቦች ነን። Hello። ስለዚህ አንድ ከተማ አለን። የማ ከተማ ይባላል? የእግዚአብሔር ከተማ ይባላል። የእግዚአብሔር ከተማ ላይ ደግሞ አንድ በመካከል የሚጮህ የደም መርጨት አለ፣ የኢየሱስ ደም። የዛች ከተማ ደግሞ ዋናው አባታችን ነው። እኛ ደግሞ ምኖች ነን? Family assemble ነን። ስለዚህ አሁን ልክ መጸለይ ስንጀምር ወይም ደግሞ አባታችን ሆይ ማለት ስንጀምር የከተማውን ንግግር ነው የምናወራው። Hello፣ የየትኛውን ከተማ? የአዲስ አበባን። መንፈሳዊ እንዲህ እያሰባችሁ የምትጸልዩት ማለት መንገድ ላይ እየሄዳችሁ ይህንን ጸሎት መጸለይ ሲጀምሩ በዚህ መረዳት ከጸለያችሁ አሁን አባታችን ሆይ በሚለው እኔ አሁን ለምሳሌ አንዳንድ ጊዜ አባታችን ሆይ በሰማይ የምትኖር ስምህ በሚለው ብቻ አንድ ሰዓት ተኩል ምናምን ልጸልይ እችላለሁ። ምክንያቱም እበትነዋለሁ፣ ዘረዝረዋለሁ ያለውን ይሄ አባትነት ውስጥ ያለውን ነገር እና ማየት ስጀምር ማውራት ስጀምር የት የት እንደምነካ አስቡ። ከተማዋ ጋር እገባለሁ፣ ልጅነቴ ጋር እገባለሁ፣ አባትነቱ ያዘለው ነገር ጋር እገባለሁ። ይሄ ሁሉ ነገር በስንት መስመር? በአንድ መስመር። ስለዚህ አሁን እንዲህ ርር ብለን የምንሄደው ነገር አይሁን አይሁን። ሌላ ስለ አባትነቱ ልሰጣችሁ የምፈልገው አባታችን ስንለው ምን እያወራን መሰላችሁ? መልኩ አለብን እያለን ነው። የማ መልክ? የእግዚአብሔር መልክ። ያ ደግሞ መልክ ከክብር ወደ ክብር ምን የሚል ነው? የሚቀየር ነው። ስለዚህ በሰማያት የምትኖር አባታችን ሆይ ስንል ምን እያልነው እንደሆነ ታውቃላችሁ? መልክህ አለብኝ፣ ልጅህ ነኝ፣ I'm in your image እያልነው ነው። ደግሞ በነገራችን ላይ ታውቃላችሁ አንዳንድ ጊዜ ግራ የሚያጋቡ ዜጎች አሉ። ለምሳሌ 300 ቻይናዊ አንድ ላይ ቢያስቀምጡልን ለመለየት ሊከብደን ይችላል አይደለ? ለኛ አሁን ለምሳሌ ደግሞ የኛን ደግሞ ዜጎች አንድ ሰሞን እኛ ሀገር ራሱ ይደረግ ነበረ፣ እዛ ዱባይ ማለት ነው። የሴት ፓስፖርት፣ አበሻ ፓስፖርት ሌላ አበሻ ይዛ ልትወጣ ትችላለች። ኢሚግሬሽን ሁሉ አያውቃትም። ምክንያቱም የአበሻን feature አጥንተው ለመናገር ምን መሆን ይጠይቃል? አበሻ መሆን ይጠይቃል። እና ይኸውላችሁ 300 ቻይና ባለበት መካከል እኛ መለየት ይከብደን ይሆናል እንጂ እነርሱ ግን አይከብዳቸው፣ ይተዋወቃሉ። Hello፣ ምን ማለት ነው? በቃ የሆነ የሚያውቁበት መንገድ አላቸው። ልክ እንደዚሁ ማለት ነው። ይሄ አባታችን ሆይ የሚለውን ጸሎት ያለ ሁሉ ሲል እግዚአብሔር check የሚያደርገው image አለ። መልኩን ካላገኘ አይቀበለውም። መልኩን ማግኘት አለበት። ስለዚህ መልክ የተካፈሉ ሰዎች ጸሎት እንጂ ይሄ ጸሎት ሰው ሁሉ ስላለው የሚሆን አይደለም። እንደዛማ ቢሆን ኖሮ ከድሮ ዘመን ጀምሮ ይሄ ጸሎት ተደጋግሞ ስለተባለ የምድር ፊት በተቀየረ። ሁሉም ሃይማኖት እኮ ይለዋል። ሁሉም ሃይማኖት ይህንን ይላል። እግዚአብሔር ግን ማሰብ የሚፈልገው image ኡን ነው። Image መልኩ የተመለሰለት። ለዚህ ነው መጽሐፍ ቅዱስ ሲናገር ኤፌሶን መጽሐፍ ምዕራፍ 4 ቁጥር 23 ላይ አሁንም ስለ አባትነት ነው የምናገረው፣ እንዲህ ብሎ ይናገራል። ስለ አዲሱ ሰው ሲናገር የፈጠረውን ምሳሌ እንዲመስል መልኩን እንዲመስል እውቀትን በማግኘት ምን የሚለውን የሚታደሰውን አዲሱን ሰው የውስጡን ሰው መንፈሳዊ የሆነውን ሰው ምን ብላችሁታል? ለብሳችሁታል። ስለዚህ የማን ምሳሌን? የፈጠረውን ምሳሌ መልኩን። ስለዚህ የእግዚአብሔር መልክ ያለው ምን ውስጥ ነው ማለት ነው። ስለዚህ my spirit is a signature of the Father. Hello። ስለዚህ እንደ ቀላል ነገር አታስቡት። በደንብ ስሙኝ። እግዚአብሔር signature ኡ እኛ ውስጥ ነው ያለው። መልኩ እኛ ውስጥ ነው ያለው። ይሄን ጸሎት ስታስቡ ምን እያላችሁ ነው ማለት ነው? መልክህ ነኝ። አሜን። እሺ፣ አባት የሆናችሁ ሰዎች ትምህርት ቤት ልጆች ልትወስዱ ስትሄዱ እንዲህ አይነት ነገር አይታችሁ አንድ ላይ ልጆች ግር ብለው ሲወጡ፣ ግር ብለው ሲወጡ አይናችሁ ማንን የሚፈልገው አይደል? እና አሁን የእናንተ ልጅ አባት ያልሆነ ሰውዬ የእናንተ ልጅ pick ያደርገዋል? ማን ነው pick የሚያደርገው? እኛ ነን እኮ አይደለ እንዴ? ልክ the same way አባታችን ስንል እግዚአብሔር individually pick ያደርገናል። Individually address ያደርገናል። አሜን። ስለ እንደዚህ እስቲ እያሰባችሁ ልክ ይህን ጸሎት መጸለይ ስጀምር ማለት ነው heaven ያየኛል፣ ይመለከተኛል። የሆነ እኮ ድርድር ስላደረደርኩ አይደለም። አባባሌ ገብቷችኋል? መጀመሪያ እንዲያደምጠኝ የ10 ደቂቃ ንስሐ፣ ከዛ በኋላ እንዲቀጥል የ10 ደቂቃ አምልኮ፣ ከዛ በኋላ እንዲቀጥል የ10 ደቂቃ ራስን መመርመር፣ ከዛ እንዲቀጥል የ10 ደቂቃ ጥሞና። እንደዛ ስትሉት እግዚአብሔር ራሱ ሌሎቹን የሚጠሩትን አባት የሚሉት ጋር መሄድ ሊጀምር ነው። አባት ጋር ግን ስትገቡ እንደዛ አይደለም። አባት ጋር የሚገባው በልጅነት ነው። በልጅነት ነው። ከኔ ጋር ናችሁ። እግዚአብሔር የሚመቸው እሱ ነው። በነገራችን ላይ ዛሬ አንድ የሆነ ነገር እያሰብኩ ነበረ እና እንዲሁ ልበል። መጽሐፍ ቅዱስ ሲናገር ታውቃላችሁ፣ በኢየሱስ ክርስቶስ ጸጋና እውነት ሆነ ይላል። ጸጋና ምን? እውነት ሆነ። በሕግ በሙሴ፣ በኢየሱስ ግን ምን ሆነ ይላል? ጸጋና እውነት። ቅደም ተከተሉን አንብቡልኝ። ምንና ምን? ጸጋና እውነት። በጣም የሚገርመው ኢየሱስ ያገለገለውን አገልግሎት ሁሉ ሄዳችሁ እዩ። የኖረውን ኑሮ ጸጋና እውነት sequence ኡ ተጠብቆ ነው የሚቀጥለው። Hello፣ እውነት ከጸጋ ቀድሞ አያውቅም። መቅደምም አይችልም፣ ወደፊትም አይቀድምም። ምን ማለት እንደሆነ ታውቃላችሁ? ዘኪዮስ፣ ዘኪዮስ ዛሬ አንተ ቤት እገባለሁ፣ ከአንተ ጋር ምን እበላለሁ? እራት እበላለሁ። ከዛ በኋላ እውነት ቢቀድም ኖሮ መጀመሪያ ዘኪዮስ የዘረፈውን ይመልስ ነበር የሚለው። Hello፣ ጸጋ ግን ሲቀድም እንደዚህ ነው ያለው፣ መጀመሪያ እራት እንበላለን፣ ከዛ እውነት ይሰራል። ስለዚህ ጸጋ ቀድሞ ሲገባ ዘኪዮስ እንደዚህ አለ፣ የሚከፈለውን እከፍላለሁ አለ። ትዝ ይላችኋል። ሁሌ ጸጋ ቀድሞ እውነት ይከተላል። ትዝ ይላችኋል። በሆነ ነገር ውስጥ ተይዛ ሊወግሯት አመጡ። ሕጉ እንዲህ ይላል፣ እውነቱ እንዲህ ይላል እኮ ነው ያሉት። እንደ እውነቱ ከሆነ ሲሉ እሱ ደግሞ እንዲህ አለ፣ እንደ ጸጋ ከሆነ። Hello። ስለዚህ እንዲህ አለ፣ ከመወገሯ የሚያድናትን ጸጋ ካመጣ በኋላ አደለ እውነት የተከተለው፣ ደግመሽ ኃጢአትን አትስሪ። ምን ማለት መሰላችሁ? የእግዚአብሔር sequence grace and then truth። ጸጋን የሚቀድም እውነት የለም። ጸጋ ለዚህ ነው አሁን ዕብራውያን መጽሐፍ ላይ እንዲህ ይናገራል። እንግዲህ ምሕረትን እንድናገኝ በሚያስፈልገንም ጊዜ የሚረዳንን ጸጋ እንድንቀበል በእምነት ወደ እውነቱ ዙፋን እንቅረብ። ወደ ጸጋው ዙፋን ነው የሚለው። Even ዙፋኑ ራሱ ብሉይ ኪዳን ላይ ሄዳችሁ ስትመለከቱ ዙፋንህ የእውነት ዙፋን ነው ነው የሚለው እኮ፣ የፍትህ ዙፋን ነው ነው የሚለው። የጸጋ ዙፋን የሚባለው የተጀመረው የት ነው? አዲስ ኪዳን። ልክ አዲስ ኪዳን ጋር ግን ሲመጣ ዙፋኑ የምን ዙፋን ነው? የጸጋ። የጸጋን ዙፋን entertain ሳታደርጉ የእውነትን ኑሮ መኖር አትችሉም። ስለዚህ አሁን አባታችን የሚለው ነገር immediately የሚያሳያችሁ grace ነው። አሜን። በመወለድ የተገኘ ግንኙነት እንጂ በባህሪ የተገኘ ግንኙነት የለንም። Hello። ባህሪ የሚመጣው ከመወለድ በኋላ ባለ ግንኙነት ነው። ስለዚህ ይሄ ገና ጸሎት ሲጸለይ ትዝ ሊለኝ የሚገባው የጸጋ ልጅ ነኝ። አባታችን ሆይ ብዬ መጸለይ ስጀምር ወዲያው የሚገባኝ ነገር ኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ነው። መጽሐፍ እንዲህ ይናገራል። በሰማያዊ ስፍራ በክርስቶስ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። ገና አባታችን ሆይ ብዬ ማውጣት ስጀምርና ማሰብ ስጀምር ምንድን ነው የሚመጣልኝ መሰላችሁ? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለኝ? የባረከኝ እንጂ ተዘጋጅቶ የሚጠብቀኝ አይደለም። Hello። ብዙዎቻችን prayer ታውቃላችሁ አይደለ? ተዘጋጅቶ የሚጠብቀን አንበሳ የሆነ አባት። መጽሐፍ ቅዱስ ግን አባታችን ሆይ ገና ማለት ስንጀምር የሚያሳየን የክርስቶስ ኢየሱስ አባትና አምላክ በምንድን ነው የሚታወቀው? በሰማያዊ ስፍራ በመንፈሳዊ በረከት ምን ያለን?
በነገራችን ላይ እስቲ ይሄንን አስቡት። እኔና እናንተ ባርከን ከማለታችን በፊት ምን ብሎናል? ባርኮናል እኮ። ምን ማለት መሰላችሁ? ለህይወት የሚያስፈልግ ነገር ሁሉ እኔና እናንተ ከመገኘታችን በፊት በክርስቶስ አልቋል። እኔና እናንተ ወደ አባታችን ጸሎት መረዳት ውስጥ ስንገባ የሆነ ነገር ልናሳስበው ሳይሆን የምንጀምረው የተዘጋጀውን ለመቀበል ነው የምንጠራው። Hello። ይሄ ደግሞ በረከት ምንድን ነው ሲባል በመንፈሳዊ ዓለም ላይ ያለ መንፈሳዊ በረከት ነው፣ ቁሳዊ አይደለም። ቁሳዊው ነገር ሁሉ በምድር ላይ እንድንኖረው የተሰጠን ነገር ነው። ስለዚህ አባታችን ሆይ የሚለው ጸሎት፣ ይሄ የመጀመሪያው መስመር ላይ ያለው ጸሎት የኤደን ጸሎት ነው። ትዝ ይላችኋል ስለ ኤደን የሰጠኋችሁ definition? ኤደን እና ገነት ትዝ አላችሁ? ትዝ ይላችኋል? ኤደን ማለት የእግዚአብሔር ህልውና፣ የእግዚአብሔር መገኘት፣ የእግዚአብሔር የአባትነቱ ክልል ነው። ስለዚህ ሰውን በመጀመሪያ እግዚአብሔር የት አስቀምጠው ነው የሚለው? በኤደን ገነትን ተክሎ አይደለም የሚለው? በማን? በገነት ኤደንን ተክሎ አይደለም። በኤደን ማንን ተክሎ? ገነትን ተክሎ ሰውን ከዚያ አኖረው ይላል። የት ነው ያኖረው ሰውን? በኤደን ገነት። ኤደን የሚለው ሐሳብ ማን ነው? ብዙ ተባዙ ብሎ ምን ያላቸው? የባረካቸው አባት ነው። የሱ ክልል ነው፣ የሱ ህልውና ነው። ስለዚህ ሰውን ሲያኖረው የት ነው ያኖረዋል? በህልውና ውስጥ ባለ ምን? ገነት። ስለዚህ በህልውና ውስጥ ያለ ገነት ውስጥ ነው ያኖረው። ገነት ማለት ትርጉሙ ምንድን ነው? ለመኖር የሚያስፈልግ፣ በስጋ ስንኖር ለምንኖርበት የሚያስፈልግ አቅርቦት ነው። ወንዙ፣ አትክልቱ፣ ማዕድኑ ምናምኑ እኮ ነው ምን የተባለው? ገነት የተባለው። ኤደንስ? Hello። ስለዚህ አሁን ይኸውላችሁ ሰው ኃጢአት ባደረገና በወደቀ ጊዜ የወደቀው ከየት ነው? ከኤደን ወዴት? ወደ ገነት ነው የወደቀው። ይቅርታ፣ ገነቱ አልተወሰደም። ገነቱ አሁንም አለ። ይኸው ገነቱ አዲስ አበባ የተባለች ገነት። ምክንያቱም አዲስ አበባ ለመኖር ብትዘሩባት ታበቅላለች፣ ብትቆፍሯት ውሃ ታወጣለች። አላገኘነውም እንጂ ቦታውን ብንኮተኩት በደንብ ማዕድንም ትሰጠናለች። ስለዚህ ምድር ማለት ለሰው ልጅ ገነቱን ማበጃ ናት። ህልውና ግን አትሆነው። ህልውናው ከመንፈስ ቅዱስ ነው። ስለዚህ ሰው በሳተ ጊዜ የወጣው ከገነቱ አይደለም። ገነቱ ምን የሌላት ሆነች። ስለዚህ ሰው በዳነ ጊዜ ምንድን ነው የሚሆነው? ኤደን ያለው ገነት ነው የሚሆንልን። ስለዚህ ልዩነቱ ምንድን ነው? ካልዳኑ ሰዎች የኛ ካላችሁኝ እኮ ምድር አይደለም የተቀየረችልን፣ ገነታችን በኤደን ሆነልን። Hello፣ ያለ ኤደን የሆነ ገነት እንዳይሆንብን ኤደን ያለበት ማለት ህልውናው ያለበት ገነት ሆነልን። አባትነቱ ያለበት ገነት ሆነልን። ስለዚህ አባታችን ሆይ የሚለው ጸሎት የኤደን ጸሎት ነው። ከኔ ጋር ናችሁ? የዕለት እንጀራችንን ስጠን የሚለው ጸሎት የገነት ነው። እንዲገባን ማለት ነው። Hello። ስለዚህ አሁን ወደፊት ስንነጋገር እየገባን ይመጣል። ገነት ማለት በአጭሩ የሚበላ፣ የሚጠጣ፣ የሚለበስ፣ የሚነዳ፣ የምንኖርበት ነገር ይሄ ነገር ነው። አባታችን ሆይ የሚለው ደግሞ ህልውና ነው። አሜን። ከኔ ጋር ናችሁ? ስለዚህ አሁን እስካሁን ድረስ የቱ ጋር ነው ያለነው? አባታችን ሆይ። ስለዚህ አባታችን ብዬ መናገር ስጀምር ወዲያው ትዝ የሚለኝ ነገር ምን እንደሆነ ታውቃላችሁ? በመንፈሳዊ በረከት ሁሉ በሰማያዊ ስፍራ በክርስቶስ ምን ብያለሁ? ተባርኬያለሁ። ምን ማለት እንደሆነ ታውቃላችሁ? እነዚህም በረከቶች እኮ ሲደረድራቸው በ14 ቁጥር ውስጥ እኮ ጳውሎስ አስቀምጧቸዋል። ትዝ ይላችኋል? ዓለም ሳይፈጠር ገና በፊቱ ቅዱስና ነውር የሌለን እንሆን ዘንድ በክርስቶስ ኢየሱስ በፍቅር መረጠን አይደለ? የጸጋው ክብር ይመሰገን ዘንድ በደሙ የተደረገ የቤዛነታችንን የኃጢአትን ስርየት አገኘን። በውድ ልጁ በኩል ለእርሱ ልጆች እንሆን ዘንድ አስቀድሞ ወሰነን። የመንፈሱን የርስቱን መያዣ የሚሆነው መንፈሱን ሰጠን። አስተውላችሁታል? እንዳለ የደረደራቸው ነገሮች ሁሉ ምንድን ናቸው? የኤደን በረከት ናቸው። መንፈሳዊ በረከት። ስለዚህ አባታችን ሆይ ብዬ መጸለይ ስጀምር ምን እያልኩ መሰላችሁ? በአንደኛ በኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ያለው በረከት ሁሉ በእኛ ላይ ይሁን ማለት ነው። አባታችን ሆይ ማለት ዝም ብሎ የሚባል አይደለም ልላችሁ ፈልጌ ነው። አባታችን የሚለው ነገር ወዲያው የሚይዘው ነገር አለ። ኤፌሶን 1 ከ3 እስከ 14 ያለው በረከት ሁሉ የሚወርድበት ነው። ሌላ ልጨምርላችሁ። አባታችን ሆይ ስል ምን እያወራሁ ነው? ስምህ ምን ይበል ነው የሚለው? ይቀደስ።
ማለት እኮ እሱ እኮ ተቀድሷል። አሁን እኔና እናንተ ተነስተን ስምህ ይቀደስ ስላልነው ቅድስና ውስጥ ሊገባን? ይቀደስ ማለት እኮ hallowed be thy name የሚለው ሀሳብ ማለት እኮ የሆነ የተለየ ከፍታ ውስጥ ገባ ወይም ደግሞ እንዲህ ለማለት አይደለም። የእርሱ የተለየ ማንነቱ እንዲገለጥ የሚጋብዘው ነገር ነው። ወይም ደግሞ ስምህ ይቀደስ ስትሉት የሆነ ነገር ልትጨምሩለት ሳይሆን ይሄ ስምህ የሆነው ሁሉ ይታይ ማለት ነው። ስምህ የሆነው ሁሉ ምን ይበል? ይታይ ማለት በመንፈስ ዓለም ውስጥ አባትነትህ ያረገዘው ነገር ሁሉ ምን ይበል? ይታይ። ለምስጋና የሚያበቃህ ነገር ሁሉ ይገለጥ ማለት ነው። አሁን አንዳንድ ጊዜ እንዲህ እንሆናለን። ምንም ነገር ለማመስገን እኮ መመስገን የሚያስገባውን ነገር አለ አይደል እንዴ? ስለዚህ አሁን እግዚአብሔርን ለምስጋና የሚያበቃው ነገር ሁሉ ያለው በስሙ ውስጥ ነው። ለዚህ ነው መጽሐፍ ቅዱስ የእርሱን በጎነት ምን እንድትሉ ነው የሚለው፣ እንድትነግሩ። ስለዚህ እንዲህ መሆን አለበት። እኔ የእርሱን በጎነት፣ እናንተ የእርሱን በጎነት ለመናገር እኮ በጎነቱን መጀመሪያ ማግኘት አለብን። ያላገኛችሁትን በጎነት እንዴት ታወሩታላችሁ? ያልቀመስነውን መልካምነት እንዴት እንሰብከዋለን? ስለዚህ የእርሱን ምን እንድትነግሩ ነው የሚለው? በጎነት። ስለዚህ በጎነቱን ለመናገር የግድ ምኑን ማግኘት አለብን? በጎነቱን። ስለዚህ አሁን አባታችን ሆይ ስምህ ይቀደስ ስንል በአባትነት ውስጥ ያለ ነገር ሁሉ በመገለጥ ምስጋና ይሆንልህ ነው። ቀጥለን ሌላ አባታችን ሆይ ስንል ምን እየከተትን እንደሆነ እንድታስቡ እፈልጋለሁ። ስም አደለ? ስምህ ይቀደስ አደለ የሚለው? Okay፣ ስም ማለት ትርጉሙ የሆነ ፊደል አይደለም። ስም ሲል ማንነት፣ ባህሪ፣ ችሎታ፣ አቅም፣ ያ የሚጠራው ማንነት ያለው ሙሉ ስብዕናው ነው ስሙ። ስለዚህ አሁን እግዚአብሔር ፍቅር ነው ስንል ስብዕናው ምንድን ነው ማለት ነው? ፍቅር ነው። አባት ነው ስንል ይሄ አባት የሚለው አባት ያዘለው ነገር ሁሉ አለው ማለት ነው። Okay፣ ስለዚህ በሰማይና በምድር ያለ አባትነት ምን የሚልበት ምን ማለት ነው? በሰማይም በምድርም ያለ family አባት ብሎ የአባትን image ሊሰራ የሚችለው ከሱ ነው። ስለዚህ አሁን አባታችን ሆይ ብለን ስንጠራ ምን እያወራን መሰላችሁ? አንተ ጋር ያለ የስምህ ባህሪ ሁሉ እኛ ላይ ይሁን ማለት ነው። ፍቅር ከሆነ ፍቅር ልንሆን ነው። ቸር ከሆነ ቸር ልንሆን ነው። ማለት እኛ ላይ እንዲዘንብ ነው የምንፈቅድለት። ይሄንን ጸሎት በመረዳት መጸለይ ስንጀምር የእርሱ ስም እየወረሰን ይመጣል። የእርሱ ስም ደግሞ ወረሰን ማለት ኤልሻዳይ ወይም አዶናይ እንዲህ የተለያዩ ነገሮች ብቻ አይደለም የሚወርሱን፣ ስብዕናው ይወርሰናል፣ ባህሪው ይወርሰናል፣ ያለው ነገር ይወርሰናል ማለት ነው። ሌላ ነገር ልጨምር። አባታችን ሆይ ብለን ስንል ኢየሱስ ክርስቶስ እንድታስታውሱ እፈልጋለሁ። የመጀመሪያው የልጅነትና የአባትነትን ገላጭ የሆነ ነገር የተከሰተው ሉቃስ ወንጌል መጽሐፍ ምዕራፍ 3 ላይ ነው። ትዝ ይላችኋል። ተጠምቆ በወጣ ጊዜ ሲጸልይም ሰማይ ይልና ከተከፈተ በኋላ ከሰማይ ድምፅ መጣ። ምን የሚል ድምፅ? የምወድህ ልጄ አንተ፣ በአንተ ደስ ይለኛል አይደል? ማለት እንግሊዘኛው ላይ ምንድን ነው የሚለው? የምወድህ ልጄ አንተ ነህ የሚለውን ሀሳብ ይልና in whom I am well pleased ይላል። ምን ማለት ነው? እስከ ጥግ ድረስ፣ በቃ አማርኛ ፈልጌለት ነው። እሺ፣ ጥግ ያልኩት እግዚአብሔር ጥግ አይልም። ማለት እስከ ጥግ ያረካኸኝ አንተ ነህ ነው። Hello፣ ከኔ ጋር ናችሁ? የምወድህ ልጄ አንተ ነህ ሲል ኢየሱስን ምን እያለ እንደሆነ ታውቃላችሁ? እስከ መጨረሻ ድረስ ምን የምትለኝ፣ የምታረካኝ፣ እስከ መጨረሻ ድረስ fail የማታደርገኝ፣ እስከ መጨረሻ ድረስ ሙሉ ማንነቴን የምታረካው አንተ ነህ። እንደ መጀመሪያው አዳም የማትሆን ማለት ነው። ስለዚህ አሁን ምን ማለት ነው? ልክ ያን ቀን ሰማይ ተከፍቶ የዛሬ 2000 ዓመት፣ hopefully 2000 ዓመት አካባቢ እንደሆነ አውቃለሁ። ምን አለ እግዚአብሔር? ሰማይን ከፍቶ እንዲህ አለ፣ የምወድህ ልጄ አንተ ነህ። ለመጀመሪያ ጊዜ እግዚአብሔር ልጄ ብሎ የጠራበት ቦታ እዛ ነው። አዳምን እንኳን ልጄ አላለውም። እየሰማችሁ ነው? ልጄ ብሎ እግዚአብሔር የተናገረ፣ የኔ ከኔ ወጣ ያለው ማንን ነው? ኢየሱስን ነው። ከዛ ደግሞ እንደዚህ አለ፣ በአንተ ደግሞ ምን ይለኛል አለ? ደስ ይለኛል። ምን ማለት ነው? Fail አታደርገኝም፣ እስከ መጨረሻ ድረስ የደስታዬ ምንጭ ነህ አይደል ያለው? ምን ማለት መሰላችሁ? ልክ ለካ አባትነቱ ሲገለጥ በልጁ የመደሰቱ ማንነትም አብሮ ነው የሚገለጠው። ስለዚህ እግዚአብሔር በአባትነትና በልጅነት ግንኙነት ውስጥ እስከ መጨረሻ ድረስ የተደሰተው በማን ነው? ምክንያቱም ያን ቀን በአንተ ደስ ይለኛል ሲል ማለት ነው። በሱ ሁላችንንም አይቶ ነው ጨርሷል። አሁን ይኸውላችሁ የሆነ ሰዓት ላይ በእኛ የሚከፋ፣ የሆነ ሰዓት ላይ በእኛ የሚደሰት፣ የሆነ ሰዓት ላይ በእኛ የሚቀዘቅዝ፣ የሆነ ሰዓት ላይ በእኛ የሚሞቅ፣ የሆነ ሰዓት ላይ በእኛ የሚናደድ፣ የሆነ ሰዓት ላይ በእኛ የሚደሰት አምላክ የለንም። አባታችን ደስታውንም ቁጣውንም አንድ ልጁ ላይ ጨርሷል። ሲቆጣው መስቀል ላይ ተቆጣው፣ ለእኛ እንዳይተርፍ አድርጎ፣ ሲደሰትበት ማለት ነው ከሙታን ሲያስነሳው ጨረሰ። ስለዚህ አሁን ኢየሱስ ራሱ እንደዚህ አለ። እንዲህ ብሎ እኮ ተናግሯል። ትዝ ይላችኋል። እንደዚህ አለ። ከሙታን ተነስቶ ልክ ገና የመጀመሪያ ሲመለከቱት የመጀመሪያ ያገኘችው ሴት ትዝ ትላችኋለች። ማናት? መግደላዊት ማርያም። ልክ መጀመሪያ ላይ ሲያገኛት እንዲህ አላት፣ ሂጂና ለወንድሞቼ ለደቀ መዛሙርቶቼ እንኳን አላለም። አላያችሁትም? በጣም ብዙ ሰው ግን ታውቃላችሁ ፈዟል ወይ Bible አያነብም። ሂጂና ለወንድሞቼ ነው የሚለው። ምን ማለት መሰለህ? ከሙታን ከተነሳ በኋላ ደቀ መዝሙር አይልም። ወንድሞቼ፣ we are family። ምን ማለት ነው? ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከሁሉ የሚቀድሰውና የሚቀደሱት ከአንድ ቤተሰብ እንዲሆኑ ስላየ አይደለም የሚለው። ስለዚህ ልክ ሲነሳ እንደዚህ አላት፣ ሂጂና ለወንድሞቼ ንገሪያቸው። ምን ብዬ ስትለው ወደ አባታችሁና ወደ አባቴ፣ ወደ አምላካችሁና ወደ አምላኬ family ሆነናል አለ። ስለዚህ ምን እያለ መሰላችሁ? አባታችሁ ከዚህ በኋላ የሚያያችሁ እኔን እንዳየኝ ነው። እዚህ ጋር ነው ይኸውላችሁ የአባት ትምህርት እስኪገባን አባታችን ሆይ ጸሎት ሲገባን ግን አንዱ ፊደል ታሪክ ነው። ምን ማለት መሰላችሁ? አባታችን ስንለው እኮ አባትነቱ እኮ ለኢየሱስ የሆነውን ያህል ነው። ምን ማለት ነው? ራሱ ኢየሱስ እንደዚህ ብሏል። ምኔና ምኔ? አባቴና ምናችሁ። ስለዚህ ቆይ ስንት ነው የተጠራው? ስንት አባት ነው? የማንና የማ? ታዲያ አንድ ነና፣ አንድ ቤተሰብ ነን ማለት ልዩነቱ ምንድን ነው ሲባል እሱ ከሙታን በኩር ነው፣ የመጀመሪያ ነው። ከአብ ዘንድ ወጥቶ መጥቶ ለሁላችንም በር ነው። Family ላይ ግን አንድ ነን። ስለዚህ አሁን እግዚአብሔር ቢሰማን የሚሰማን እንዴት ነው የሚሰማን? ኢየሱስን እንደሰማው ነው የሚሰማን። ስለዚህ ይሄ ጸሎት መጸለይ አባታችንን በዚህ መረዳት ስንሰምር ማን እየጸለየ ነው? እኔ አይደለሁም የምጸልየው፣ ማን ነው የሚጸልየው ማለት ነው? ራሱ ኢየሱስ ነው የሚጸልየው። Hello። ስለዚህ በምድር ላይ እኛ አባታችን ሆይ መጸለይ ስንጀምር በዚህ መረዳት ማን ነው የሚጸልየው ማለት ነው? ኢየሱስ። ስለዚህ እግዚአብሔር ራሱ ሲሰማ ማንን ነው የሚሰማው? አሁን እንደዚህ ብለን እንድናስብ እፈልጋለሁ። ዛሬ ወደ አንድ ነገር መግባት አለብን። ምን ማለት መሰላችሁ? United Nation ወይም ደግሞ AU ሄዳችሁ የስብሰባ ተካፋይ ስትሆኑ የሁሉንም ቋንቋ መስማት አይቻልም። ስለዚህ የሁሉንም ቋንቋ መስማት ስለማይቻል የሚናገረውን ሰውዬ ቋንቋ ለመስማት አንድ የሆነ box ውስጥ የዛ ቋንቋ አስተርጓሚ አለ አይደለ እንዴ? ስለዚህ ሁሉም ሰው የዛን channel press አድርጎ እዚህ ጆሮ ላይ የሚገጥመውን ሲገጥም ሰውየው የሚናገረውን ሁሉ በምንኛ ይሰማዋል? በእንግሊዘኛ ነው የሚሰማው። ተተርጉሞ ነው የሚሰማው። ኢየሱስ ማለት እግዚአብሔር አብ ላይ የተገጠመ earphone ሆኗል። ማንም ሰው ከምድር ላይ አባታችንን መጸለይ ሲጀምር እግዚአብሔር የሚሰማው ኢየሱስ ጸለየ ብሎ ነው። ስለዚህ prayer ማለት ይኸውላችሁ ሙግት ማቅረቢያ አይደለም። Prayer ማለት የሰዎችን ነገር ተመልከትልኝ የምንለው አይደለም። Prayer ማለት በሰማይ ያለው አባታችን ኢየሱስን እንደሰማ እንዲሰማን አውቀን የምናደርገው ነው። ስለዚህ አሁን እኔ አባታችን ሆይ ስል ወዲያው የማስበው ይሄንን ነው። ያኔ ባንተ ደስ ይለኛል የተባለው ኢየሱስ። ስለዚህ እኔ አባታችን ሆይ ስል ገና ማለት ስጀምር እንዲህ እያሰብኩ ነው። በእኔ ደስ እንደሚል አውቃለሁ። ላስደስትህ አልሞክርም። ደስ ብሎ ጨርሰሃል። መቼ? ያኔ ኢየሱስን ሲቀበለው። እስካሁን ድረስ የቱ ጸሎት ላይ ነን? ስለዚህ እንዲለምድባችሁ እኮ ነው። በአንድ ቀን ሁሉን ነገር አትችሉም። መቼም መኪና መንዳት በአንድ ቀን የቻለ የለም። መኪና የምትነዱ ሰዎች ታውቁታላችሁ። በተለይ manual ስትፈተኑ የሚከብደው ነገር ታውቃላችሁ አይደል? ቤንዚንና ፍሪሲዮን ከማርሽ ጋር፣ ከመስታወት ጋር፣ ከፍሬቻ ጋር፣ ከመሪ ጋር አንድ ላይ ማድረግ እንዴት ከባድ መሰላችሁ መጀመሪያ ላይ ማለት ነው። ከዛ በኋላ ሞተሩ ተነስቷል፣ መኪናው ሊሄድ ነው። ከዛ ቤንዚን ነክታችሁ፣ ፍሪሲዮን balance አድርጋችሁ፣ ማርሽ ቀይራችሁ፣ ፍሬቻ አብርታችሁ፣ መሪ አዙራችሁ፣ የኋላውን ተመልክታችሁ እነዚህን ሁሉ አሁን ቀሎ ነው የምናደርገው ማለት ነው። በአንዴ እስክንለማመደው ድረስ ብዙ ስህተት ሰርተናል። አባታችን ሆይንም በዚህ መልክ እስክንለማመደው ድረስ one step at a time ነው። ግን እመኑኝ አሁን የሰጠኋችሁን ነጥቦች ደግማችሁ ደግማችሁ ማድረግ ስትጀምሩ ሁልጊዜ ሁልጊዜ ማለት ነው አባታችን ሆይ ብቻ 2 ሰዓት 3 ሰዓት ሊጸለይ ይችላል። ስለዚህ አባታችን ስንል ምን እያወራን ነው? ኢየሱስ እንዳስደሰተህ በእኛ ተደስተሃል። ላስደስትህ አልሞክርም። ክብር ለእግዚአብሔር ነው። አሜን። ስለዚህ ከዚህ በኋላ እስቲ አባታችን ሆይ ስትሉ ይሄንንም እያሰባችሁ፣ አባታችን ሆይ ስትሉ ማለት ነው መንፈስ ቅዱስ residence ነኝ እያላችሁ፣ ምክንያቱም የምወደው ልጄ ይህ ነው ያለበት ጊዜ ትዝ ይላችኋል። ምን ተከፍቶ ተመልከቱ። ሰማይ ተከፈተና የምወደው ልጄ ይህ ነው የሚለውን ነገር ከአብ ዘንድ ሲመጣለት እኮ መንፈስ ቅዱስ በእርሱ ላይ አይደል የሚለው? ኖረበት ነው የሚለው። ምን ማለት መሰላችሁ? አባታችን ሆይ የሚለውን ጸሎት ስትጸልዩ እያወራችሁ ያላችሁት I am the residence of the Holy Spirit እያላችሁ ነው። Hello, imagine። አሁን አባታችን ሆይ በነገራችን ላይ ስላሴን በአጠቃላይ ያካተተ ጸሎት ነው። ምክንያቱም አባትነቱ የተገኘው በምንድን ነው? በልጁ ነው። Hello፣ አይደለ እንዴ? ስለዚህ አብና ማን አሉ? ወልድ አለ። ከዛ በኋላ ደግሞ አባትነቱን እኛ እንድናውቅ ያደረገን ምኑ ነው? አባ አባት ብለን የምንጮህበት። ስለዚህ አባታችን ሆይ ስንል እያወራን ያለ ነው አብም ወልድም መንፈስ ቅዱስንም ነው። የ family የስላሴ family ውስጥ ገብተናል። ስለዚህ መንፈስ ቅዱስ ማደሪያ ነኝ ማለት ነው። እንግዲህ አስቡ፣ ኢየሱስ ክርስቶስ እኮ ፓኬጅ ነው የሰጠን፣ ግን በመረዳት እንድናደርገው እግዚአብሔር ይፈልጋል ማለት ነው። ስለዚህ አባታችን ሆይ የሚለውን ባነሳን ቁጥር የመንፈስ ቅዱስ ማደሪያ ነኝም የሚለውን ሐሳብ እያለን እንደሆነ አስቡልኝ። አባታችን ሆይ ብለን ስንጸልይ ማለት ነው እንዲህ እያልን ነው፣ የአንተ የሆነ ሁሉ የማን ነው? የኔ ነው እያለን ነው። ምክንያቱም እንዲህ ይላል መጽሐፍ ቅዱስ፣ አባ አባት ብለን የምንጮህበትን የልጁን መንፈስ ሰጠን ካለ በኋላ እንግዲያስ ልጆች ከሆንን ደግሞ ምንድነን ይላል? ወራሾች ነን ይላል። የማ ወራሾች? የአባታችን። ስለዚህ ምን እያለ ነው? የኔ የሆነ ሁሉ የማን ነው? የእናንተ ነው። ትዝ አይላችሁ? እኔ በቤትህ ቁጭ ብዬ እስካሁን ድረስ ምንም ሳልበላ ሳልጠጣ ሲለው ያው ምድራዊ ምሳሌ ነው። የኔ የሆነ ሁሉ የማን ነው አለው። ምን ማለት ነው? የአባትነትና የልጅነት ጉዳይ ሲገባን የአባት የሆነ ሁሉ የማ ይሆናል? የልጅ ይሆናል። ስለዚህ አባታችን ሆይን በመረዳት መጸለይ የሚጀምር ሰው፣ የቻለ ሰው ምን እያለ ነው? ያንተ የሆነ ሁሉ የኔ ነው እያለ ነው። ከኔ ጋር ነን? የሰጠኋችሁን ነጥቦች አስቧቸው። እነዚህን ነጥቦች ስትይዟቸው ይሄ አባታችን ሆይ በሚለው ንግግር ውስጥ እነዚህ ነገሮች ሁሉ አሉ። ስለዚህ ለማመስገን ምክንያት አለን። የመንፈስ ማደሪያ ነኝ፣ ስምህ ይባረክ። ልጅህ ነኝ፣ ስምህ ይባረክ። ተደስተህብኛል፣ ስምህ ይባረክ። ያንተ የሆነ ሁሉ ያኔ ነው፣ ስምህ ይባረክ። አግኝታችሁኛል? Family አለኝ፣ መንፈሳዊ family፣ ስምህ ይባረክ። ከመንፈስ ዓለም የተገኘው ምንም ነገር በመንፈሳዊ ዓለም የሚደመጥ ማንነት ያለኝ ነኝ። ይሄ ሁሉ የምስጋና ምክንያት ነው። ስምህ ይቀደስ እንድንል የሚያደርገው ለካ የአባትነት መገለጥ ነው፣ ዝም ብሎ አይደለም። ኢየሱስ ክርስቶስ ታውቃላችሁ፣ ይሄንን አባታችን ሆይ የሚለውን መስመር፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን የሚለውን መስመር፣ መንግስትህ ትምጣንም የሚለውን መስመር፣ የዕለት እንጀራንም ስጠን የሚለውን መስመር፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ የሚለውን መስመር፣ ሁሉንም መስመር ስትሄዱ ኢየሱስ ክርስቶስ እንዲህ ነው ያለው፣ ስትጸልዩ ነው ያለው። ማለት ጥረት እንድናደርግ ሳይሆን ምንድን ነው ያለው? ስትጸልዩ። ስለዚህ confidence ሰጥቶናል። ምን ማለት ነው? የሚጠይቃችሁ the least requirement is prayer። ይሄ ሁሉ ነገር ፓኬጁ ያለው ነገር ሁሉ release እንዲደረግ ምን ስትሉ ነው ያለው? ስትጸልዩ ነው ያለው። ምን ማለት ነው? ምንም ከማቅለሉ የተነሳ የመጨረሻ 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 requirement ኡ ምንድን ነው? ስለዚህ ይሄ በአባትነት ውስጥ ያለ በረከት ሁሉ እንዲመጣ ምን መሆን ያለብን? ተራራ ላይ መውጣት፣ ወንዝ መሻገር፣ ጉዞ ማድረግ አይደለም። ምን በቃ እንዴት ብላችሁ የግድ እኮ በቃ አባታችን ሆይ ብላችሁ ስትጀምሩ ፓኬጁ ይለቀቃል ነው ያለ። Hello። ከዛ በኋላ የዕለት እንጀራችንን ስጠን ዛሬ። በቃ the least requirement ምንድን ነው? ስጠን ብሎ መናገር ነው። ምን ማለት ነው? ስጠን ማለት ስትጀምሩ ይሰጣችኋል። ማስላለ በቃ ብሏላ። በጣም እኮ ቀላል ነገር አድርጎታል። እኔ አሁን confidence ምንድን ነው ካላችሁኝ፣ እቺ ስትጸልዩ የምትለው ቃል ዝም ብላ ገባችኝ። ማለት እንዲህ ነው የሚለው ኢየሱስን፣ ስትጸልዩ አይደል ያልከው? በቃ እየጸለይኩ ነው ማለት ስትጸልዩ ነው ያልከው። ስለዚህ ምን እያልኩ ነው አሁን?
እየጸለይኩ ነው። ከጸለይኩ ምን ሆናለሁ ማለት ነው? Guarantee ው እቀበላለሁ። Guarantee ው እዛ የምጸልየው ነገር ውስጥ ያለው ነገር ሁሉ ይመለከተኛል። አባትነቱ ላይ ከሆነ የምጸልየው አባትነቱ መንፈሳዊ የሆነ የኤደን በረከት ሁሉ ይመጣልኛል። አሜን። ፈቃድህ በምድር እንድትሆን ካልኩኝ ደግሞ ምን ይሆናል ማለት ነው? ፈቃዱ መምጣት ይጀምራል። የዕለት እንጀራችን ላይ ከደረስኩኝ ደግሞ ለዕለት እንጀራ የሚያስፈልገኝ ነገር ሁሉ ምን ይላል? ይለቀቃል። ወደ ፈተና አታግባኝ የሚለውን ከሆነ የምጸልየው የታሰበ ክፉ ሁሉ ምን ይሆናል? ይከለከል። ምን ስል ስጸልይ ሌላ ነገር አይደለም። ምን ስትሉ ነው ያለው? ስለዚህ እስቲ አጠገባችሁ ያለውን ሰው simple ስትጸልዩ ነው። ስለዚህ መጸለይ ስንጀምር ይሄ ይሆናል። አሜን። ማለት ዛሬ በዚህ ነገር ውስጥ እስቲ ሂዱና በትኑት። የሰጠኋችሁን ነጥቦች እያያችሁ የምስጋና ምክንያት አድርጓቸው። ያን ቀን ያን ጊዜ የሚለቀቅ ነገር አለ። Hello፣ የሚለቀቅ ነገር አለ። እመኑኝ፣ ይሄ እግዚአብሔር አባት ስለሆነ እኛም በአባትነት ባህሪ ውስጥ ገብተናል። ማንም ወላጅ ታውቃላችሁ፣ ልጁ መጥቶ ብዙ ከሳመው ይሸነፋል። ታውቃላችሁ፣ ልጁ መጥቶ በጣም hug የሚያደርግ አለ እኮ አንዳንድ ልጅ ታውቃላችሁ፣ በቃ የሚፈታ እኮ ልጅ አለ ታውቃላችሁ። ገና ገና መጥቶ የሚያደርገው ነገር በቃ የሆነ የማስለቀቅ ጸጋ ያላቸው ልጆች አሉ። ምን በመስጠት ፍቅር በቃ just መጥተው ከፊታቸው ጀምሮ እላያችሁ ላይ የሚሆኑት ነገር መጠምጠም ምናምን ሲጀምሩ እምቢ ማለታችሁ እየቀረ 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 ይሄዳል። ምን ማለት እንደሆነ ታውቃለህ? ይሄ አባታችን የሚለውን ጸሎት የለመደ ሰው ምን ሊል ነው ማለት ነው? ሰማይ ሊከፈት ነው። ስለዚህ practice እናድርገው። ምናችን ነው? እኛ ምኖች ነን? ተደስቶ።
አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣